በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በየካቲት 3 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት በሰላም አደረሳችሁ አደረሰን። ቅዱስ ማር ኤፍሬም ሶርያዊ። እንደ ቤተ ክርስቲያን ትውፊት ኤፍሬም የተወለደው ንጽቢን በምትባል የሶርያ ግዛት ውስጥ በ298 ዓመተ ምህረት ነው። ወላጆቹ በክርስቶስ የሚያምኑ አላውያን ነበሩ። ምንም አንዳንድ ምንጮች ክርስቲያኖች ነበሩ ቢሉም ቅዱሱ ተወልዶ ባደገበት ንጽቢን ጵጵስናን የተሾመ ቅዱስ ያዕቆብ የሚባል ታላቅ ሰው ነበር። የሰማዕትነት፣ የሐዋርያነት፣ የጻድቅነትና የሊቅነት ግብር ያለው አባት ነው። ታዲያ ቅዱስ ኤፍሬም ይህ አባት ሁሌ ሲያስተምር ይሰማው ነበርና በስብከቱ ተማርኮ ደቀ መዝሙሩ ለመሆን በቃ። ቅዱስ ኤፍሬም በቅዱስ ያዕቆብ እጅ ከተጠመቀ በኋላ ሙሉ የወጣትነት ጊዜውን ያሳለፈው በትምህርት ነው። የሚገርመው መምህሩ ቅዱስ ያዕቆብ ዘንጽቢን እመቤታችን ድንግል ማርያም በፍጹም ልቡ የሚወድና ጠርቷት የማይጠግብ አባት ነውና ለልጁ ለቅዱስ ኤፍሬም ይህንኑ አጥብቆ አስተምሮታል። ቅዱስ ኤፍሬም ክርስትናን ሲመረምር የእመቤታችን የቅድስት ድንግል ማርያም ፍቅር ይበዛለት ጀመር። ምክንያቱም እመብርሃንን ሳይወዱ ክርስትና የለምና እንደ እርሱ የሚወዳት የለም እስኪባል ድረስ ያገለግላት ይገዛላት ገባ። እንዲህ እንደ ዛሬ የድንግል ማርያም ምስጋና በአንደበት እንጂ በመጽሐፍ አይገኝም ነበር። እርሱ ግን ከወንጌል ሉቃስ በስድስተኛው ወርን የወድስዋና ታቤውን አውጥቶ በየዕለቱ በዕድሜዋ ልክ 64 64 ጊዜ ያመሰግናት ነበር። በእንዲህ ያለ ግብር እያለ አርዮስ በመካዱ እርሱን ለማውገዝና ስርዓተ ቤተ ክርስቲያንን ለማጽናት በ317 ዓመተ ምህረት 318ቱ ሊቃውንት በኒቅያ ሲሰበሰቡ አንዱ መምህር ኤፍሬም ቅዱስ ያዕቆብ ነበር። በዚህ ምክንያት ቅዱስ ኤፍሬም ከሊቃውንቱ ትምህርትና በረከትን አግኝቷል። ከጉባኤ መልስ መንገድ ላይ በራእይ የብርሃን ምሰሶ አይቶ ጌታ ሆይ ምንድን ነው ብሎ ቢጠይቅ ይህማ ታላቁ ቅዱስ ባስልዮስ ነው አለው። እርሱም መምህሩን ቅዱስ ያዕቆብን ተሰናብቶ ወደ ቅዱስ ባስልዮስ ቂሳርያ ወረደ። ተገናኝተውም በአንድ ሌሊት ቋንቋ ተገልጦላቸው ሲጨዋወቱ አድረዋል። በቦታው ብዙ ተአምራት ተደርገዋል። ቅዱስ ኤፍሬም ከታላቁ ባስልዮስ ከተማረ በኋላ ሀገረ ስብከት ተሰጥቶት ያስተምር ጀመር። ሁልጊዜ ታዲያ ጸሎቱ ይሄው ነበር። እመቤቴ ሆይ ምስጋናሽ እንደ ሰማይ ከዋክብት እንደ ባህር አሸዋ በዝቶልኝ እንደ እንጀራ ተመግቤው እንደ ውሃ ጠጥቼው እንደ ልብስም ተጎናጽፌው እያለ ይመኝ ነበር። አፍጣኒተ ረድኤት ፈጻሚተ ፈቃድ እመብርሃን በገሃድ ተገልጻ የልቡን ፈቃድ ፈጸመችለት። ዛሬ ጸጋ በረከት የምናገኝበት ውዳሴ ማርያምን ደረሰላት። ሲደርስላትም እርሷ ከአላፍ መላእክት፣ ጻድቃን፣ ሰማዕታት አስከትላ ወርዳ በፊቱ ተቀምጣ ሲሆን እርሱ ደግሞ ባጭር ታጥቆ በፊቷ ቆሞ በመንፈስ ቅዱስም ተቃይቶ ነው። ውዳሴዋን በ7 ቀን ከደረሰላት በኋላ በብርሃን መስቀል ባርካው ሊቀ ሊቃውንት እንዲሆን ምስጢር ገልጣለት አረገች። ከዚህ በኋላ በምስጢር ባህር ውስጥ ዋኝቶ 14,000 ድርሰቶችን ደርሷል። ዛሬ ሶሪያ ውስጥ የምንሰማውን ዜማም የደረሰው ይህ ቅዱስ አባት ነው። እንዳውም አንድ ቀን የምስጢር ማዕበል ቢያማታው አሃጽ እግዚኦ መዋግዴ ጸጋከ ብሎ ጸልዮአል። የጸጋህን ማዕበል ያዝልኝ እንደማለት ነው። ቅዱስ ኤፍሬም ሶርያዊ በመጨረሻ ሕይወቱ ተክሪት በምትባል ሀገር ኤጲስቆጶስ ሆኖ ተሹሟል። በጣፋጭ ስብከቱ ብዙዎችን ካለማመን መልሷል። የምዕመናንም ሕይወት አጣፍጧል። ለመናፍቃንና ለአርዮሳውያን የማይጋፉት ግድግዳ ሆኖባቸው ኑሯል። በዘመኑም ብዙ ተጋድሎ አፍርቷል። ተአምራትንም ሰርቷል።
በተወለደ በ67 ዓመቱ በ365 ዓመተ ምህረት አርፎ ተቀብሯል። ቅዱሱ ለሶርያ ብቻ ሳይሆን እመቤታችንን ለምንወድ የዓለም ክርስቲያኖች ሁሉ ሞገሳችን ሆኗል። ስለዚህ እንዲህ እያልን እንጠራዋለን። ቅዱስ ኤፍሬም፣ ማር ኤፍሬም፣ አፈበረከት ኤፍሬም፣ ሊቀ ሊቃውንት ኤፍሬም፣ ጥዑመ ልሳን ኤፍሬም፣ አበ ምዕመናን ኤፍሬም፣ ርቱዐ ሃይማኖት ኤፍሬም አባታችን አንተነህ እያልን እንጠራዋለን። በየካቲት 3 ቀን ለቅዱስ ኤፍሬም ሶርያዊ ዓመታዊ የፍልሰት በዓሉ ነው። ጽንዕት በድንግልና ስርጉት በቅድስና እመቤታችን ለቅዱስ ኤፍሬም የሰጠችው ጸጋውን ክብሩን አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን፣ አሜን። በየካቲት 3 ቀን በዚህ ዕለት የሚታሰበው ሌላው ቅዱስ አባታችን አባ ያዕቆብ ገዳማዊ ነው። ነቢየ ጽድቅ ቅዱስ ዳዊት ለስሒት መኑ ይሌብዋ፣ ስህተትን ማን ያስተውላታል ሲል የተናገረው ይፈጸም ዘንድ ይህ ታላቅ ቅዱስ ሰው በኃጢአት ብዙ ተፈተነ። ወደ በረሃ ወጥቶ በምናኔ ጸንቶ በጾምና በጸሎት ተግቶ ዘመናትን ስላሳለፈ ሰይጣን አሳፈረው። ግን ደግሞ ክፉ ጠላት ባልጠረጠረው መንገድ መጥቶ መከራ ውስጥ ተከተተው። የአገረ ገዢው ልጅ ታማ ፈውሳት አሉት። ፈወሳት። ወደ ቤቷ ስትመለስ ግን አመማት። ካንተ ጋር ትቆይ ብለው ትተዋት ሄዱ። ከመለማመድ የተነሳ በዝሙት ወደቀ። እንዳይገለጥበትም ስለፈራ ገደላት። በሆነው ነገር ተስፋ ቆርጦ ወደ ዓለም ሲመለስ ቸር ፈጣሪ የሚናዘዝ አባት ልኮ ንስሐ ሰጠው። ጉድጓድ ምሶ ድንጋይ ተንተርሶ ለ30 ዓመታት አለቀሰ። እግዚአብሔር ምሮት የቀደመ ጸጋውን ቢመልስለት ዝናምን አዝንሞ ሕዝቡን ከእልቂት ታድጓል። በዚህ ዕለት አርፎም ለርስቱ በቅቷል። በየካቲት 3 ቀን በዚህ ዕለት የሚከበር ታላቁ ሌላው አባታችን ታላቁ አባ እብሎይ ነው። የቅዱስ የአቡነ አቢብ ደቀ መዝሙር ሲሆን በዚህ ስም ከሚጠሩ ቅዱሳንም ቀዳሚ ነው። ብዙ መጻሕፍት ርዕሰ ገዳማውያን ይሉታል። የቅዱሱ ተጋድሎ እጅግ ሰፊ ነው። የካቲት 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ኤፍሬም ሶርያዊ አፈበረከት በዓለ ፍልሰቱ፣ ቅዱስ አባ እብሎይ ገዳማዊ ሕይወተ መላእክት የመሰለ ግብፃዊት አባት አባ ያዕቆብ መስተጋድል ናቸው። ወርሃዊ የቅዱሳን በዓላት ደግሞ በዓታ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ቅዱሳን ኢያቄም ወሐና፣ ቅዱሳን ሊቃነ ካህናት አበው ዘካርያስና ስምዖን፣ አባ ሊባኖስ ዘመጣ፣ አቡነ ዜና ማርቆስ፣ አቡነ መድኃኒነ እግዚእነ ዘደብረ በንኮል፣ ቅዱስ ቄርሎስ ሊቅ አምደ ሃይማኖት ናቸው። ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያ አንኳኩ ይከፈትላችሁማል። የሚለምነው ሁሉ ይቀበላልና የሚፈልገውም ያገኛል፣ መዝጊያንም ስለሚያንኳኩ ይከፈትላችኋል። በማቴዎስ ወንጌል ምዕራፍ 7 ከቁጥር 7። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። መዝሙረ ዳዊት ምዕራፍ 37 ከቁጥር 30። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የዳዊቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግለውን አእላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ይቆየን።